ሰላም ሰላም፣ ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንደምን ዋላችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ለዛሬ ደግሞ ወደ እናንተ ይዘንላችሁ የመጣነው ይህን ሰሞን አነጋጋሪ ስለሆነውና የብዙዎችን ቀልብ እየሳበ ስለሚገኘው አንድ የሙዚቃ ክሊፕ አንዳንድ ነገሮች ልንላችሁ ነው የመጣነው። እንግዲህ ይህ የሙዚቃ ክሊፕ አኩኩሉ ይሰኛል። በሚካኤል መላኩ ማይኮ እና በአስጌ ዴንዴሾ የተቀነቀነ ሙዚቃ ነው። እንግዲህ ሚካኤል መላኩ multi የምንለው አይነት ብዙ አይነት ሙዚቃዎችን የሚጫወት፣ ባህላዊውንም ዘመናዊውንም የሚጫወት አርቲስት፣ ሁለገብ አርቲስት ነው። አስጌ ዴንዴሾን ደግሞ በተቃራኒው በባህላዊ ዘውግ በተለይም ደግሞ በደቡብ ክልል ከሚወጡ ባህላዊ genre ካላቸው እና በጣም ተወዳጅ ከሆኑ፣ በቅርብ ጊዜ ውስጥ እንግዲህ በጣም ታዋቂ ከሆኑ ኢትዮጵያውያን ሙዚቀኞች መካከል አንዱና ዋነኛው ነው አስጌ ዴንዴሾ። እንግዲህ እነኚህ ሁለቱ በጋራ ያቀነቀኑት ሙዚቃ ሲሆን ሙዚቃው የተሰራው በጊልዶ ካሳ ነው። Mixing ኡን ደግሞ የሰራለት ይትባረክ ክፍሌ ሲሆን mastering ኡን ደግሞ ታዋቂውና ዝነኛው አበጋዝ ሺወታ ነው ማለት ነው የሰሩት። በሙዚቃ ክሊፑን የቀረጹት ሮማን ፊልምስ የተሰኘው የ production ድርጅት ነው። እንግዲህ ይህ ሙዚቃ በአጠቃላይ 4 ደቂቃ ከ41 ሰከንድ የሚቆይ ሲሆን የሙዚቃ ክሊፑም የተቀረጸው በ 4K ነው። ይህም ማለት በጣም 4K high definition እጅግ በጣም በሚገርም quality የተቀረጸ ቪዲዮ ነው ማለት ነው። እስካሁን እንግዲህ እስከ ዛሬዋ ይህንን ቪዲዮ እስከሰራንበት ሰዓት ድረስ ማለት ነው 179,095 ሰዎች ይህንን የሙዚቃ ክሊፕ ተመልክተውታል። ከዛ ውስጥ ደግሞ ወደ 1800 like ኦች ያገኘ ሲሆን 307 dislike አግኝቷል። ከዛ ውስጥ ደግሞ 528 comment ኦች ወይም አስተያየቶች በዚህ ቪዲዮ ላይ ሰፍረዋል ማለት ነው። እንግዲህ ይህ ቪዲዮ አነጋጋሪ የሆነበትና እኛም እንግዲህ አይተነው እንዳላየ ማለፍ ያልቻልንበት አንዳንድ ነገሮች አሉ። እንግዲህ እሱን ነው ማለት ነው ለዛሬ ልናወራችሁ የመጣነው።
አመጣጣችን ግጥሙን ለመንቀፍ ወይንም ዜማውን ለመንቀፍ አይደለም። ቆንጆ ግጥም አለው፣ ቆንጆ ዜማ አለው።
እውነት ነው።
ክሊፑም ቆንጆ ነው። ግን ያው እንግዲህ ቆንጆ ነው ግን
ያው ግን ደግሞ አለው።
አለው ብቻ የእድሜ ገደብ በተለይ እኛ ሀገር እንደዚህ አይነት የቪዲዮ ክሊፖችን አልለመድንም። በውጭ ሀገራት የሙዚቃ ክሊፖች ላይ ነው እንደዚህ አይነት ነገሮች በብዛት የሚታዩት።
አልተለመዱም። አዎ
እርቃን የሴቶችን ገላ ለካሜራ አጋልጦ እንደውም zoom አድርጎ ለአይን በጣም ቅርብ አድርጎ ማሳየት፣ እነዚህ እንደዚህ ተዟዙሮ ዳሌ፣ ጡት እንደዚህ እንደዚህ ብሎ ተብሎ የሚደረጉ ነገሮችን ሁሉ የምናየው የውጭ ሀገሮች ላይ ነበረ።
በደንብ በሚታይ መልኩ። አዎ አዎ
አሁን ግን ሀገራችን ላይም እያየን ነው። ይህን የሚያሳየን ደግሞ ሌሎች ከሱ ቀደም የነበሩ ሰዎች ቢኖሩም አሁን ደግሞ ይበልጥ የተጋለጠው በማይኮ ነው።
እውነት ነው። እየተጋለጠ። አዎ እንግዲህ ይህ እንደነገርናችሁ ቪዲዮ እኔ ሙዚቃው እንደ ሙዚቃ በጣም ቆንጆ ሙዚቃ ነው። እንደ ቅድምም list እንዳደረግንላችሁ ሙዚቃውን የሰሩት ሰዎች እንግዲህ ሀገሪቷ ውስጥ አሉ የሚባሉ አቀናባሪዎች፣ ጥሩ ጥሩ ፕሮዲውሰሮች፣ mastering የሰራለት አበጋዝ ሺወታ በጣም እንግዲህ በ career በሙዚቃ ውስጥ ብዙ አሻራን ያሰፈረ ሰው ነውና በጣም የሚወደድ ሙዚቀኛም ነው፣ የሙዚቃ ባለሙያ ነው። እንግዲህ ዘፈኑም ቆንጆ ነው። ነገር ግን ያየናቸው ነገሮች ትንሽ ራቁትነት በዛው፣ ለራቁት አምስት ጉዳይ በሚባል ደረጃ አዎ፣ እና ትንሽ መገላለጡ በዛ።
ራቁት ነው በለው በቃ already ራቁት እኮ ነው።
ምክንያቱም የኛ ጋር እርግጥ ያው እየተለመደ ነው፣ አሁን እየወጡ ነው እንደዚህ አይነት ክሊፖች ይታያሉና መታየቱ ሳይሆን ያሳሰበን ለነገስ ለተነጎዳስ ልጆቻችን ልጅ ልጆቻችን ባህላችንስ ኢትዮጵያዊነት genre ኣችን የት ሄደ? እንደዚህ ሲባል እንግዲህ ከሙዚቃው ጋር አይሄድም። አሁን ሙሉ የባህል ልብስ ለብሳ ትስራማ እያልን አይደለም። ነገር ግን ትንሽ እንትኑን ቢጠብቅ አለባበስ ነገራችን ከኛ ጋር አይሄድም ብዬ አስባለሁ። እንደውም በጣም በሚገርምህ ሁኔታ ከ528 comment ኦች ውስጥ በጣም በብዛት እንዲህ ገንቢ የሆነ አስተያየት አላየሁም። ሙዚቃው እንግዲህ ቆንጆ ነው ብለናል። ማለት ለ night life በተለይ ማታ ማታ ለምሽት ቤቶች በጣም የሚያስጨፍር እንዲሁም ደግሞ አሁን currently ካለው የሙዚቃ አዎ ደስ የሚል ሙዚቃ ነው እና ክሊፑን ግን ስታየው ሰዎች ከስር ያሰፈሩት comment በጣም ነው እውነት የሚገርም ነገር በጣም በሚገርም ነቆራ ነው።
በሬዲዮ የምንሰማው ራሱ ቆንጆ ሙዚቃ ነው።
ማለት እንዴት ነው ይሄ የናይጄሪያ ክሊፕ ነው ያበላሸን ምናምን፣ በቃ ከዘፈኑ ወጥተው completely ያንን attract የሚያደርገውን ነገር ነው ማለት ነው፣ የራቁቱን ይዘት ነው ማለት ነው ብዙ ሰዎች reflect ሲያደርጉ የነበረው። እንግዲህ በ47ኛው ሰከንድ ይጀምራል ይህ የራቁት እንትን። ልጅቷ እንግዲህ በጣም በሚገርም ሁኔታ ከጎኗ አንድ ወንድ ልጅ አለ፣ ደገፍ ብሎ የውሃውን ገንዳ ደገፍ ብሎ የቆመ ልጅ አለ።
ከሱ እንግዲህ አጠገብ በጣም closely ነው ያለችው፣ ተጠግታው ነው ያለችው። ከሱ ወደ ውስጥ ውሃ ውስጥ ገብታ እንግዲህ ምን አድርጋ እንደምትወጣ አይታወቅም። ከውሃ ውስጥ ስትነሳ ቀና ብላ ስትወጣ ነው የሚታየው። እንግዲህ ይህ ምንን ማመላከት እንደፈለጉ ሊገባኝ አልቻለም። እንግዲህ የሙዚቃው ዳይሬክተሮች ሊጨነቁበት ይችላሉ። ብዙ በ4K ድረስ እስኪ የተቀረጸ ቪዲዮ ነው። በጣም quality ያለው ቪዲዮ ነው። የውጭ በቃ western እንትን የተከተለ ነው። ነገር ግን ልጅቷ 47ኛው ሰከንድ ላይ ከውሃ ገንዳ ውስጥ ከስር ወደ ውስጥ ገብታ ነው የምትወጣው። ከጎኑ ያለው ልጅ ደግሞ ተጠግቷት ነው ያለውና ምን አድርጋ ነው ልጁንስ ምን አድርጋው ነው የሚለው ነገር እንግዲህ ያጠያይቃል። እንደገና ደግሞ 1 ደቂቃ ከ31 ሰከንድ ላይ almost ልጅቷ በቃ ከዛ በኋላ ነው ሙሉ በሙሉ ራቁቷን መታየት የምትጀምረው ማለት ነው። ዋናውን ገጸ ባህሪ ይዛ የምትሰራዋ ልጅ በጣም ቆንጅዬ ጥሩ መልክ የኢትዮጵያዊ መልክ ያላት ልጅ ነች። ግን አዎ ኢትዮጵያዊ color ኣችን ያ እና ያ እንግዲህ ያው የራቁቱ scene ከዛን ጀምሮ ይጀምራል ማለት ነው።
ቆንጆ color ነው።
ወደ መጨረሻ አካባቢ ደግሞ እኔ እጅግ በጣም ያስገረመኝ እና እኛን ያዝናናን 3 ደቂቃ ከ16 ሰከንድ አካባቢ ያው featuring ይገባል ብያችኋለሁ አስጌ እዚህ ዘፈን ላይ። አስጌ እንግዲህ ጭንቅላቱ ላይ ከረባት ነው ያሰረው። ማለት ቢራቢሮ ከረባት ሳይሆን ያው ረጅሙ ከረባት አለ አይደል? በቃ ማለት ለፕሮቶኮል የሚደረገው tie እሱን ጭንቅላቱ ላይ እንግዲህ አስሮት በጣም በሚገርም ውዝዋዜ፣ እኔ የትኛው ክሊፕ ላይ የታየ style እንደሆነ አላውቅም። እንግዲህ ከረባት ከአንገት ውጪ ጭንቅላት ላይ
ለነገሩ ሙዚቃ እነዚህ ሙዚቃ ክሊፖች የራሳቸውን style መፍጠር ይችላሉ፣ መብት አላቸው።
አዎ አዎ
እንደዚህ አይነት style ፈጥሮ ራሱ ሌሎች ሰዎችም እንዲከተሉት ማድረግ ይችላል።
አዎ አዎ።
እሱ ያለ ነገር ነው። ከአንተ ጋር የምንለያይበት ይሄ እዚህ ጋር ነው።
ግን አይ እኔ just እኔ fun አድርጎኛል ነው። ምክንያቱም ጭንቅላት ላይ እኔ ከረባት አንገት ውጪ ብዙም አልተለመደም ነው።
እውነት ነው።
ያው style ይደረጋል፣ ብዙ አይነት style ኞች አይተናል እኮ ከዚህ በፊት የማይደረጉ ነገሮች። ግን እችም ትንሽ ወጣ ስላለችና ትንሽ fun ስለፈጠረችብኝ ያው ውድ የኢትዮቴክ ቤተሰቦችም እችን ነገር እንዲታዘቡልን ነው ያው ያቀረብንላቸው ማለት ነው። እንግዲህ ሙዚቃውን ያው ሙሉውን ሙዚቃ ከምነው ሸዋ Entertainment የዩቲዩብ ቻናል ላይ ታገኙታላችሁ። እዛ ላይ ሄዳችሁ ሙዚቃውን እንድትጋበዙልኝ ጠይቃችኋለሁ። ያው ዩቲዩብ ስለሚከለክል እንጂ እናሳያችሁ ነበር ሙሉ ቪዲዮውን። ነገር ግን ምነው ሸዋ ላይ ሄዳችሁ ሙሉ ሙዚቃውን ተጋበዙልን።
ለሱም ገቢ ነው ለማይኩ።
አዎ ማለት encourage ያደርጋችኋል። ያው እነኚህን ነገሮች ባንወዳቸውም ቢያንስ ያበረታታችኋል።
ጥሩነቱ ዩቲዩብ ላይ 18 ዓመት የሞላው ሰው ነው
በብዛት engage የሚያደርገው የሚያየው።
ጂሜል መክፈትም የሚችለው።
አዎ
ዩቲዩብም ያለዛ አይፈቅድለትም።
አዎ
ስለዚህ 18 ከ18 ዓመት በላይ ይህንን ቪዲዮ ማየትም ቢያይም ችግር የለውም። ብቻ ወጣትም ይህን ቪዲዮ አይቶ ሌላ ነገር መገፋፋት አለ።
እውነት ነው፣ እውነት ነው። እና ይህ ነገር እስቲ እንግዲህ እዩትና እናንተም እንግዲህ የእኛን አይነት እይታ እንደሚኖራችሁ ተስፋ እናደርጋለን።
ብቻ በአጠቃላይ እኛ ልንናገር የፈለግነው ነገር ይሄ ሀገራችን ላይ አልለመድነውም። እንደዚህ አይነት ክሊፖችን እንደዚህ አይነት ነገሮችን አልለመድነውም።
አዎ እውነት ነው።
እንደውም በቀሚስ ሙሉ በሙሉ በቀሚስ ተሸፍና የምትሄድ ሴት ነው የምናውቀው።
አዎ
ከዛም በኋላም ደግሞ እነዚህ ሱሪዎችን መጡ። ከዛም በኋላም እምብርትን ምንን ጡትን ደረትን ምናምን የሚያሳዩ ነገሮችም መጡ።
መጡ። አዎ
እንደዛ እያደገ ደግሞ ነገም ራቁት ላይ በራቁትም የሚኬድም ሊኖር ይችላል። እሱ ግን በአጠቃላይ የሴቶችን ክብርና ስብዕና የሚያወርድ ነገር ነው።
ስብዕና።
በተለይ ክሊፖች ላይ የምናየው የራፕ ሙዚቃዎች ላይ አይተህ ከሆነ አንድ ወንድ በአምስት በስድስት በብዙ ሴቶች ተከቦ ነው ታያለህ።
አዎ
እነዛ ሴቶች ተራ በተራ ወይ ያቅፉታል ወይ ተሻሹታል። እንደዚህ ነው የሚሆነው።
አዎ አዎ
እነዛ ሴቶች ምንድን ነው ስራቸው በዛ ክሊፕ ላይ? እሱን ማሟሟቅ፣ ያ እንደ ንጉስ ሆኖ ደረቱን ነፍቶ ይቀመጥልሃል። ከዛም በኋላ እነሱ ያሹታል፣ ይከቡታል፣ የሆነ የሆነ ነገር ይዞራሉ።
ከበውት።
ብቻ ብዙ ብዙ ነገር የሚያስጠሉ የሚያስጠሉ ነገሮች ነው የሚደረገው እና በአጠቃላይ የሴት እህቶችን ክብር ይበልጥ የሚያወርድ ነገር ነው እነዚህ ክሊፖች ላይ የምናያቸው።
አዎ አዎ እኛ ኢትዮጵያዊነታችንም እንደዚህ አይነት ነገሮችን የሚፈቅድ አይደለም እና ባህላችንም አዎ አሁን እኔ እርግጠኛ ሆኜ እነግርሃለሁ ራቁት አይነት ክሊፕ ላይ አበሻ ሴት ተሳትፋበት ነገ ከነገ ወዲያ ልጅ ትወልዳለች፣ ባለትዳር ትሆናለች።
አላደግንበትም።
ለእነኛ ሰዎች ምንድን ነው የምታወርሳቸው? ምንድን ስራ ሊሆን ይችላል። Of course ስራ ነው ይሄ፣ ገንዘብ ጥሩ ክፍያ ይከፈላቸዋል ብለን እናስባለን፣ ያው እኛ ስለማናውቀው ማለት ነው ቢዝነሱን። ነገር ግን ከክፍያው ጀርባ ይዘነው የምንመጣው ስም ትንሽ ወጣ ያለ ይሆናል እና ነገ ከነገ ወዲያ በታሪክም ተወቃሽ እንዳንሆን እንደዚህ አይነት ነገሮች ላይ ጥንቃቄን ብናደርግ የሚል አይነት ሀሳብ ነው እንግዲህ እንደ ኢትዮቴክ የዩቲዩብ ቻናል አዘጋጅ እና አቅራቢዎች እንግዲህ ይህንን ነው ማለት የምንችለው።
ሙዚቃው ግን የሙዚቃ ኢንዱስትሪ ይበል ይደግ የምንለን እንዲበረታታም እንፈልጋለን ማለት ነው። እንግዲህ ይህ ቪዲዮ ከተመቻችሁ፣ ሀሳባችንንም ከወደዳችሁት like አድርጉን፣ comment ማድረጋችሁን እንዳትረሱ። ለቤተሰባችን ለቻናላችን አዲስ ከሆናችሁ ደግሞ ይህ ኢትዮቴክ ዩቲዩብ ቻናላችን ነው። ዘርፈ ብዙ የሆኑ መረጃዎችን ከዚህ ዩቲዩብ ቻናላችን ታገኛላችሁ። በዋነኝነት ደግሞ ቴክኖሎጂና ሳይንስን አስቀድመን በስፋት እንሰራለን። Subscribe ማድረጋችሁን እንዳትረሱ። ቻው ቻው ቻው።